ሰላም ሰላም፣ እንዴት ናችሁ? የሀረግ ድራማ ተከታታዮች፣ ሀረግ ድራማ ክፍል 72 በቅርቡ እንደሚለቀቅ ልናሳውቃችሁ እንወዳለን። እስከዛው ግን ፍላጎት የሚል ድራማ አያችሁት? ፍላጎት ክፍል 1ና ክፍል 2 ተለቋል። እንደምትወዱት ተስፋ እናደርጋለን። ተዋናዮቹም የዮአዳንና የሀረግ ድራማ ተዋናይ የተውጣጡበት ስለሆነ በጣም አሪፍ ድራማ ነው። እስከዛው ግን ይህንን ድራማ ክፍል 72 ትንንሽ ነገሮችን እንንገራችሁ። ለቀጣይ ምን ምን ነገሮችን ይከሰታሉ የሚለው ሉሊት ለምንድን ነው የደነገጠችው? ሉሊት የደነገጠችው ገነትን የምታስፈራራበት መንገድ ምንም እንደሌላች ስላወቀች ነው። እንደምታውቁት የቤዛ እናት ማነው የገደላት? ሉሊት ነው የገደለቻት። ይህንን ደግሞ ገነት እንደምታውቅ ታውቃለች። እናም ገነትም ይህንን ነገር ደብቃ ይዛው ነበረ። አሁን ግን እውነቱ ስለምታወጣባት ለዛ ነው ደንግጣ የወደቀችው። ሌላው ደግሞ ዋናና ትልቅ ነገር ናታን ምን ሊያደርግ ነው? ናታን አሁን ወንድ ሁን፣ ወንዳ ወንድ መሆን አለብህ ብለዋለች። ቤዛ እንደምታውቋት ከእስር ቤት በኋላ እንደተቀየረች ሁሉም ሰው አውቋል። እናም አንተ እስክታገባ ለምንድን ነው የምትጠብቀው? እሷ እኮ በጣም እንደምትወድህ ታውቃለህ እና እጅህን አጣጥፈህ መቀመጥ የለብህም፣ መጋፈጥ አለብህ ስትለው አሁን የድሮ ናታን ሳይሆን ሌላኛው አስፈሪው ናታን እንደሚሆን የታወቀ ነው። እናም ናታን አሁን እቅዱ እያስተካከለ ነው። ይህንን ሰርግ እንዴት ብሎ እንደሚበጠብጠው፣ ያፌት ኤፍራታን ማግባት የለባትም እያለ ነው። እናም ናታን የእሱ እንድትሆን ብዙ ነገር እንደሚያደርግ በክፍል 72 በሙሉ ክፍል ሲለቀቅ ታይቷላችሁ። ኛው ኤፍራታና ናታን ካልተገናኙ ግን የኤፍራታ እቅድ ውሃ ይበላዋል ማለት ነው። ኤፍራታ የነ ናታን ቤት ለማስመለስ እንዲሁም እነዛ ሴቶቹን ነፃ ለማውጣት ነው ይህንን እቅድ እያቀደች ያለችው። ሆኖም ግን ናታን ይህንን ሰርግ ከበጠበጠው ሁሉም ነገር የኤፍራታ እቅድ ይበላሻል ማለት ነው። እናም ኤፍራታ እንደምንም ብላ ናታንን ማግኘት አለባት። ናታንን አሳምና ይህንን ሰርግ ቢከናወን ጥሩ ይሆንላታል ማለት ነው። ግን ናታን የሚስማማ ይመስላችኋል? የያፌትና የኤፍራታ ሰርግ እንዲከናወን ናታን የሚፈቅድ ይመስላችኋል? እስኪ በ comment ስር አሳውቀን እና ሙሉን ክፍሉ ቶሎ እንደሚለቀቅ እናሳውቃቸዋለን። ለዛሬ የነበረን ቆይታ ይህንን ይመስላል። ሙሉን ክፍሉ በ community channel ቀደም ብለን እንለቀዋለን። ዛሬ ወደዚህ ቻነል የመጣችሁት የመጀመሪያችሁ ከሆነ subscribe በማድረግ ቤተሰብ ይሁኑ። ይህንን ቻነል የሀረግ፣ ጽናት እና ሌሎች ድራማዎችና ትኩስ ትኩስ ነገሮችን አጠር አድርገን እናቀርባለን። ሌላ ደግሞ አዲስ ፍላጎት የሚል ድራማ ተጀምረዋል። እስኪ ከወደዳችሁት ንገሩንና ለሌሎችንም አስተላልፉ። አጠር ያለ ነገር ከፈለጋችሁ በዚህ ድራማም እናሳውቃችኋለን። አስተያየታችሁ ጻፉልን። በቀጣይ ክፍል እስክንገናኝ ድረስ መልካም ጊዜ ይሁንላችሁ።